በማይዳሰስ የዓለም ቅርስነት የተመዘገበው ጥምቀት ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሰፊ ዝግጅት የሚደረግበት በዓል ነው። እንግዲህ ተመልካቾች፣ አሁን የምገኝበት ቦታ በርከት ያሉ ወጣቶችን እየተመለከትን ነው የምንገኘው። ከእነሱ ጋር ተቀላቅዬ ደግሞ አጭር ቆይታ አደርጋለሁ። እንዴት ብላችኋል? እስኪ ዝግጅቱ ምን ይመስላል?
ዝግጅቱ በጣም ደስ ይላል። እንደምታየው ወጣቱ በነቂስ ወጥቶ እየሰራ ነው፣ እያገለገለ ነው ያለው።
ምን ምን ገዳማት አሉ እዚህ አካባቢ?
እዚህ ገዳመ ኢየሱስና ቅዱስ አማኑኤል ትልቁ ካቴድራሎች ሁለቱ እዚህ ያርፋሉ። ሌላ ጊዜ እዚህ ጋር ይለያዩ ነበር። አማኑኤል በዚህ ይሄድ ነበረ። ዘንድሮ ግን በጋራ ነው አብረው የሚገቡትና የዘንድሮውን ትንሽ ለየት ያደርገዋል።
እንዴት ነው ማስተባበሩ ሂደት?
እንደ አብሮ አደግ ማህበሮች አሉ። ከህዝቡም ደግሞ በረከት የሚፈልግ ሰው አለና እሱንም ወስደን የምናደርግበት ነው እንጂ ግን ይሄ የቅድሚያም አመቱን ሙሉ የምንሰራው ነገር ነው።
ተመልካቾች፣ እንግዲህ አሁን የምገኝበት ስፍራ ኮካ ማዞሪያ ይባላል። የተለያዩ ወጣቶች በዚህ ስፍራ ደስ በሚል ሁኔታ በቅንጅት ስራዎችን እየሰሩ ይገኛሉ።
ይህን ሰዓት አምላክ ፈቅዶ ባርኮ ስላደረሰን አምላካችንን እናመሰግነዋለን። ሀገራችንን ሰላም ያርግልን።
አሜን።
ሁላችንም በፍቅር በአንድነት እየሰራን ነው።
ሌሎች ደግሞ በአዲስ አበባ የሚገኙ ቦታዎችን ደግሞ ከእናንተ ጋር አብረን ቆይታ እናደርጋለን። አብራችሁን ሁኑ። በጨርቆስ አካባቢ በትብብር ትታወቃላችሁና ዝግጅቱ ምን ይመስላል?
ይኸው እንደምታየው በጣም እጅግ በጣም ደስ ይላል።
ዝግጅታችን ይኸው እንደምታዩት ነው። ወጣቱም እንደዚህ እየተባበረ እየሰራ ነው።
የቤተ ክርስቲያኑን ምስል ነው እዚህ ጋር አምጥተን እየሰራን ያለ ነው። ወጣቱ ትንሹም ትልቁም ሳይል እየሰራ ነው። ይሄ ነገር ደግሞ ይቀጥልና አሁን በ15 ከ4 ቀን በኋላ ደግሞ ቂርቆስ በትልቁ ይከበራል። ድንኳን ይደኮናል። በሁሉም ቦታ ተከብሮ የበለጠ ደግሞ በዓሉን አያይዘን ነው ጥምቀትን ስለሚገጥምልን አያይዘን እየሰራን ያለ ነው።
አሁን በምገኝበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ደግሞ ለመጀመሪያ ጊዜ የጥምቀት በዓልን አዘጋጅ ሆነዋል። ይህ ገዳም እንግዲህ 95 ዓመት የቆየ ሲሆን በዚህ ገዳም ውስጥ ደግሞ 61 ዓመትን ያሳለፈ ሰንበት ትምህርት ቤት ይገኛል። ለጥምቀት በዓል ደግሞ በዚህ የሚገኘው ሰንበት ትምህርት ቤት ተማሪዎች ደግሞ የተለየ ዝግጅት ያደርጋሉ። የጥምቀት በዓል ከመድረሱ በፊት የጥምቀት ዕለት የሚያዘጋጁትን ወረብና ዝማሬ በተለየ መንገድ ሰፊ ዝግጅት አድርገው ይዘጋጁበታል። ያለውን ሁነት ደግሞ አብረን እንመለከታለን።
ጥናቱ ከተጀመረ ከአንድ ወር በላይ ሆኖታል። ያው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በ2017 ዓ.ም. በዓለ ጥምቀት ተረኛ ስለሆነ በዋዜማው በፍስሐ ወበሰላም የሚል ወረብ ያቀርባሉ። በዕለት ሁለት ደግሞ ሀዲጎ ተሳ የሚለውን ሁለት ወረቦች ያቀርባሉ ማለት ነው።
ደብራችን የዘንድሮ የጥምቀት በዓል ተረኛ እንደመሆናችን መጠን ሰፋ ያለ ዝግጅት ነው ያዘጋጀ ነው። በዓላቶቹ ሶስት እንደመሆናቸው በጥምቀት ውስጥ የመጀመሪያው ቀን ከተራ ይባላል። ለከተራው የተዘጋጀ ነው ዝግጅት አለ። የጥምቀቱ ዕለት ደግሞ የጥምቀቱ ዝግጅት አለ። እንዲሁም በ12 ቃና ዘገሊላ በሚባለው በዓላችን የተዘጋጀ ዝግጅት አለ። ለምሳሌ ኢየሱስ ወደ መጠመቂያው ሄደ የሚለውን ሆረ ኢየሱስ ብለን እንገልጻለን። ልክ የጥምቀቱ ዕለት ደግሞ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ይላል። ጥኢሞ አንከረ ሊቀ ምርፋቅ ብለን በቃና ዘገሊላ የተፈጸመውን ድርጊት እንገልጻለን።
አመሰግናለሁ። እንግዲህ ተመልካቾቻችን እስካሁን ስትከታተሉት የነበረው በተለይ አሁን እሳቸው ከገለጹልን በተጨማሪ ደግሞ ከከተራ፣ ከዛ ደግሞ ጥምቀት፣ ከዛ ደግሞ ቃና ዘገሊላን ጨምሮ በዚህ የሚገኙ በገዳሙ የሚገኙ ሰንበት ተማሪዎች እንዲሁም ሊቃውንቶች ሰፊ ዝግጅት እያደረጉ እንደሆነ ተመልክተናል። ለሁሉም ለክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ እንላለን።